አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ደግዬ ናችሁ ማለት ነው። ዛሬ ገረም ያለኝ ነገር፣ ሰሞኑን የሰማሁት የገረመኝ የደነቀኝ ነገር አንድ ነገር ላካፍላችሁ። ካይሮ የምትኖሩ ሴቶች ግን ጤናማ ናችሁ እንዴ? እውነት ወላሂ ጤናማነታቸው ያጠራጥረኛል። ለምን እኔ ማቃት ልጅ ነበረች፣ ከአንድ ቤት ከኛ ጋር ነበረች። ከኛ ጋር በምን እንደወጣች አላውቅም። By the way ማለት ነው። ወጥታ ከሆነ ቤት ተከራየች። ተከራይታ እንደዚህ እንደ family ተያይተው ሙሉ ቤት ሄደው ያዙ ማለት ነው። እና ሚስቲቱ የስራ ሰው ስላልሆነች፣ ልጅቱ ያችኛዋ ደግሞ የስራ በጣም ጎበዝ ናት፣ የስራ ሰው ናት። እና እንትን እሱ ባልየውን በቃ ከእሷ ጋር ግንኙነት አድርገህ ከእሷ ጋር እንደዚህ በል፣ ከእሷ ጋር እንደዚህ በል እያለች ትመክረዋለች ማለት ነው። ከዛ ልክ አንዴ ሁለቴ ሶስቴ ጠራኝ አለች። እኔም ቢብዬው እሷ ቤት አልጋዋን ለቃልነት ትሄዳለች አለች። መጨረሻ ላይ የኛ አመት በዓል ጊዜ መሰለኝ፣ የኛ አመት በዓል ጊዜ አንዲት ሁለት ሴቶች ነበሩ። እሷን ትተው ኩዳር ይዘን ልንመጣ ምናምን ብለው ሰውየው በግዴታ ደፈረኝ አለች። ከዛ ከደፈረኝ ምናምን በኋላ እሷ ባሌን ቀምታ ብላ በየቦታው ታወራለች አለች። እኔ ጤናማነታችሁ አንዳንዴ ያጠራጥረኛል። አወለን ያኔ ለሰው ልጅ አንቺ ትዳርሽን እንደዛ ማለት አልነበረብሽም። አራት ነጥብ፣ ስህተት ነው። ሁለተኛ ደግሞ ያነ ሰው ባትገፋፊው ወደዚች ልጅ አይሄድም። አንቺ የራስሽንም ህይወት አበላሽተሽ የልጅቷንም ህይወት አበላሸሽ ማለት ነው። ለምን አላሁ አለም። የእናንተ ህይወት ካልተስተካከለ፣ የእናንተ ህይወት ሲበላሽ ለምንድን ነው ብር አላት ብር ብላት? አሁን እቺ ልጅ ምንድን ነው ልጅቷ የስራ ሰው ስለሆነች ብር ስላላት ብሯን እንዲበሉ ነው ለሁለት ባሏን ፈቅዳ ባሏን ለሁለት ሸሪካ አርጋ ለሁለት ማለት ነው። እሷም እሷም አርጋ ብር ልትበላ shame ነው ወላሂ። 2000 ብር ተቀብላ ከዛ ባሌን ነጠቀች፣ ባሌ እንደዚህ እያለች ታወራለች ማለት ነው። ግን አንቺ ጤናማ ነሽ? ጤናማ አትመስይም። አወለን ትዳር ማለት ቀልድ አይደለም። እንግዲህ እንደኔ አመለካከት ነው። ምክንያቱም እናንተና እኛ በደንብ እንተዋወቃለን፣ ታውቁኛላችሁ፣ አውቃችኋለሁ። ግን የሰው ልጅ ስለሰራ ስላገኘ አንቺ እንደዛ ሰርተሽ ማግኘት አለብሽ እንጂ በወንድ ተጠቅመሽ የሰውን ገንዘብ ለመብላት አትጣሪ። በመጀመሪያ ማለት ነው። ህሊናሽ ለህሊናሽ ኑሪ። ሁለተኛ ደግሞ ልጅቱ ጋር ልጁ ከሄደ በኋላ ባሌን ቀማኝ ባሌን ቀማችኝ እያልሽ በየቦታው እየደወልሽ ታወሪያለሽ። ማውራቱ ትርጉሙ የለውም። በተለያየ ሰው ስልክ እየሰጠሽ ታሰድቢያታለሽ። ተሳስተሻል። እሷ ልጅቷ ሞራሏ በጣም ተነክቷል። በጣም ከምላችሁ በላይ ማለት ነው። ግን እሷ አሁን ስራ ቦታ ነች። ቀስ ብላ ተረጋግታ ትመረመራለች። ራሷ ማንነቷን ታውቃለች። ግን አንቺ፣ እኔ፣ ያነ ለጓደኞቻችን እንደዚህ የምናስብ ከሆነ ጓደኛ ምን ያስፈልጋል? ስደት ላይ ጓደኛ አያስፈልግም። የሴት ጓደኛ በዚህ አይነት ደረጃና በዚህ አይነት ሁኔታ ወላሂ ስደት የሴት ጓደኛ በአፍንጫ ይውጣ፣ አያስፈልግም። ምክንያቱም አሁን ይሄ ነገር ከእሷ ብቻ አይደለም የተፈጠረው፣ ከብዙ ሴት እህቶቻችን ተፈጥሯል። ያው ሚዲያ ላይ ስለማይወጣ ነው እንጂ ማለት ነው። ግን ጤናማ ናችሁ ወይ? በኋላ ምን ይላሉ? ባሌን ቀምታኝ እንደዚህ ብላ በዚህ ወጥቶ በዚህ ወርዶ ብላችሁ ከምታወሩ ይልቅ በመጀመሪያ ትዳራችሁን አክብሩ። ትዳር በገንዘብ አይደለም። ትዳር በፍቅር የሚመጣ ነገር ነው። ከመላመድ የሚመጣ ነገር ነው። አንቺ ግን በቃ የእሷ ደሞዝ ለእኔና ለአንተ ይበቃል ብለሽ ነው ያልሽው። ይሄ ስህተት ነው። ስህተት ከመሆኑ አልፎ ደግሞ ምን ብለሽ እያወራሽ ነው? ባሌን ቀምታኝ። ህሊና አለሽ እንዴ አንቺ? እርጉዝ ነሽ፣ አላህን አትፈሪ? በአላህ እጅ ተይዘሽ መዋሸት ጥሩ አይደለም። ወላሂ ጥሩ አይደለም ማለት ነው። እንደዚህ ከሆነ የሴት ጓደኛ እኔ በአፍንጫ ይውጣ፣ አልፈልግም። ሲጀመር እኔ የሴት ጓደኛ ማንም የለኝም። ሱብሃንአላህ 5 ዓመቴ ከዚህ ሀገር ወንድሞቼ ናቸው ለእኔ ጓደኞቼ። ወንድሞቼ አሉ፣ ወንድሞቼ ጓደኞቼ። ምክንያቱም አወለን ስጋዎቼ ናቸው። ሁለተኛ ደግሞ ከወንድ ጋር ያወራችሁት ነገር አይወጣም። ከሴት ጋር ካወራችሁ አንዲት ሚስጥር ከተናገራችሁ ግን ከሴት ጋር አታይን ያክል ብር አለ ካልሽ ይኸው ብር አለ ብላ ስላለችሽ ነው አንቺ የገዛ ባልሽን በገንዘብ አሳልፈሽ የሸጥሽው ማለት ነው። እሱ ደግሞ እቃ ስለሆነ ነው እንጂ አንቺንም ትቶ መሄድ ነበረበት። ምክንያቱም አንቺ በገንዘብ የምታምኝ ስለሆነ አታስፈልጊውም፣ ለወደፊቱም አታዋጩም። ሌላ ሴትም ደግሞ ብታገኝ እንደዚህ እያልሽ ነው የምትሸጪው ማለት ነው።
Already ያንቺ ባሪያሽ ነው ማለት ነው ያን ወንድ ልጅ። እና እውነት ወላሂ እኔ እንጃ በጣም ስሰማ በጣም ነው የዘገነነኝ፣ በጣም ነው እንትን ያለኝ ማለት ነው። በጣም ማለት ነው። የካይሮ ጉድ ተነግሮም ተወርቶም አያልቅም። አሁን ደግሞ እየደወለሽ በየቦታው ባሌን ቀምታይ፣ ባሌን እንደዚህ ብላይ፣ ባሌን በዚህ ወጥቶ በዚህ ወርዶ፣ ለምን በመጀመሪያ ለሰውየው ለምን ትገፋፊዋለሽ? ለምን አልጋ እየለቀቅሽ ትሄጃለሽ? አልጋ እየለቀቅሽ አምጣትና ተኛ ይባላል እንዴ? አንቺ ትዳር ነው ያልሽው ወይስ ጨዋታ ነው ያልሽው? ልጅቱ ካለ ፍላጎቷ ነው የእሷን እቅድ ያዛባሹ ማለት ነው። ለምን ለገንዘብ ስለነገረችሽ አወለን እሷ ጥፋተኛ ናት፣ መናገር አልነበረባትም። ሁለተኛ ደግሞ አብዛኛውን የሴት ጓደኛ አያስፈልግም፣ በተለይ ስደት ላይ ማለት ነው። ወላሂ አያስፈልግም በጭራሽ ማለት ነው። ለምን በቃ ምን እንዳለን ምን እንደሌለን ምን እንትን እንዳለን ከቻልን ከ family ዎቻችን ጋር እናውራ፣ ካልቻልን ደግሞ ስንት አሉ ወንዶች ማለት ነው። ከወንዶች ጋር ካወራን የኛ እንትን የኛ ሚስጥር ሆነ ምንም ሆነ አይወጣም። አሁን እቺ ልጅ እንግዲህ ብር እንዳላት ስለምታውቅ ነው፣ የስራ ሰው ስለሆነች ስለምታውቅ ነው እንግዲህ ባሏን አብራ እንድትሻረካት የፈለገች ለገንዘብ ብላ ማለት ነው። ለገንዘብ ብላ ያንን ነገር ካረገች በኋላ ደግሞ እየደወለሽ በየቦታው ታወራለሽ። Already ልጁ ከልጅቷ ጋር ግንኙነት አረገ ሀላስ። ግን በአንቺ ግፍፊነት ካረገ በኋላ ደግሞ ራስሽን ነፃ ለማድረግ በየቦታው እየደወሉ ማውራት መልካም ነው ብዬ አላስብም። ከልጅቷም ጥፋት አለ። ጥፋቱ ምንድን ነው? እንደዛ ስትተናኮያት ወታ ቤት መልቀቅ ነበረባት። ከዚህ ላይ ስህተት አላት ልጅቱም ራሱ። ግን አንቺ እንደዛ ካረግሽ በኋላ ራስሽን ነፃ ለማውጣት ባሌን ወስዳቢ፣ ባሌን ነጥቃይ በየሴት ስልክ እየበተንሽ ማስደወል አግባብ ነው ብዬ አልልም። አግባብ ነው ብዬ አልልም። ምክንያቱም አንቺ ለሰው ጥሩ ከሆንሽ በጥሩ ነገር ይመለስልሻል። ለሰው መጥፎ ከሆንሽ በመጥፎ ነገር ይመለስልሻል። ከዚህ በኋላ የትኛው ሴት ነው ከአንቺ ጋር ጓደኛ የምትሆነው? የትኛዋ ሴት ናት? እኔ አምኜሽ አንቺን ጓደኛ ላረግሽ አንገቴ ቢታረድ አላረግሽም። ምክንያቱም ከፍትፍቱ ፊቱ ይባላል። አንቺ ለዛች ልጅ እንደዚህ አርግሽ በባልሽ ያስደፈርሻት፣ እኔ ምን ያክል አምንሻለሁ? ምን ያክል ጭንቅላት አለኝ? እኔ አላምንም። ሲጀመር ጓደኛ እንደሆንሽም አልፈልግም። እና ከዛ ልክ መጨረሻ ላይ ደግሞ እየደወለች ልጅቷን ደግሞ አሁን ስራ ቦታ ሆና ትበጠብጣታለች። ባሌና ነጥቃኝ፣ ባሌን እንደዚህ ብላይ፣ ባሌን እንደዚህ ብላይ። ያንቺ ባል ሲጀመር በገንዘብ የሸጥሽው ነገ ጧት እመኚ የበለጠ ሰው ብታገኝ በገንዘብ ትሸጪዋለሽ ባልሽን። መፍሩድ አንቺ ሁለት እጅ ነበርሽ። አላህ አርግዘሻል። በሆድሽ ያለውን ልጅም እንዲባርክልሽ ጥሩ ነገር ነው መስራት የነበረብሽ። ግን አንቺ ምንድነው ሂድና ለእኔም ለአንተም ትተርፋለች፣ ሂድና ከእሷ ጋር ግንኙነት አድርግ። እኔ እንጃ ወላሂ በጣም ነው የዘገነነኝ ስሰማ ማለት ነው። በጣም ከልጅቷ አንደበት ደውዬ ባልረዳ ኖሮ ያኔ እሷን ጥፋተኛ አረግ ነበረ። ግን አንቺ ለማንኛውም እስኪ ራስሽን ዘወር ብለሽ ጠይቂ። በየቦታው በየእንትኑ ባሌን ነጥቃይ ከብለሽ ከማውረስሽ በፊት ራስሽን ጠይቂ። ለዚህ ደግሞ ምስክርነት የገዛ ባልሽ አለ ማለት ነው። እንዳስገደድሽው እሱ ራሱ ተናግሯል። ግን አሁን በየቦታው እኔ ከሁሉ ያናደደ በየቦታው እየደወለች ባሌን ነጥቃይ፣ ባሌን እንደዚህ ብላይ ደውላችሁ ስደውልኝ እያለች ታወራለች። እውነት አንዳንዴ ለህሊናችሁ ኑሩ። በዚህ እኔ ማለት የስደት የሴት ጓደኛ በአፍንጫ ይውጣ፣ አያስፈልግም። ለገንዘብ ብለሽ ደግሞ ጓደኛ አይሸጥም። ጓደኛ ማለት ከቤተሰብ በላይ ነው ማለት ነው። ልጅቷ አምናሽ ነው የሄደችው። በእምነትሽ መዋጣት ነበረብሽ። ግን አንቺ ቀፎ ራስ ስለሆንሽ እምነትሽን ማጎደልሽ፣ ጓደኝነትሽን ማጣሽ። እችን ልጅ በምን ቀየርሻት? በገንዘብ ቀየርሻት፣ ህይወቷንም አበላሸሽ። ስለዚህ አንዳንዴ እናስብ፣ ከማውራታችን ከመተግበራችን ከማለታችን በፊት አስበን እናድርግ፣ ነገ ጧት ዋጋ እንዳያስከፍለን ማለት ነው። ደግሞ አንደበት አለኝ ብላ ደግሞ ባሌን ነጠቀችኝ ያለሽ ማውራቷ ነው እኮ እኔ የገረመኝ ወላሂ። ትንሽ አረ ህሊና እንዴ ህሊና እንጅሮ ወዮ ወዮ ወዮ፣ ምን አይነት ጊዜ ደረስን አለ። ለማንኛውም ከዚህ ነገር ግን ትማሩበታላችሁ እህት ወንድሞቼ፣ ቪዲዮ share duet እያደረጋችሁ ስሩባት። ምክንያቱም ስደት ሀገር ሆነን የሴት ጓደኛ አያስፈልግም። አራት ነጥብ። አሁን እቺ የሴት ጓደኛዋ ናት የራሷ እንትን ያለቻት ያስደፈረቻት ማለት ነው። እና ጥሩ አይደለም። እቺ ቪዲዮዬም እንደምደርስሽ አውቃለሁ። እኔም አንቺም ከአንድ ሰፈር ነው ያለው። ደርሳ ብታይ ደስ ይለኛል፣ ቪዲዮዬ ቢደርስሽ ማለት ነው። ሴቶችዬ ተጠንቀቁ። ከምሬ ነው ወላሂ። በተለይ ስደት ሀገር ሆነን አብዛኛውን የሴት ጓደኛ የሚያስደፍር፣ አንገታችን የሚያስደፋ እንጂ ለእኛ ጥሩ ልቦና ያለው ሰው የለም፣ በተለይ ሴት ማለት ነው። ስለዚህ ከሴት ጓደኛ ጠንቀቅ ሸከፍ ማለት አለብን። እቺ እህታችን አሁን የደረሰባት አርግዛ ነው አላረገዘችም፣ አላሁ አለም፣ አላህ ነው የሚያውቀው። ግን እሷ ምንድን ነው የፈራሽው? በሽታውን ነው። ደሞችኛዋ ደግሞ እየደወለሽ በየቦታው ባሌን ቀምታኝ እያለሽ ደግሞ ስልኳን ትበትናለሽ። ጥሩ አይደለም። እህት ወንድሞቼ ከዚች ቪዲዮ ምክር ስሙ። በቃ የሴት ጓደኛ አናብዛ። የሴት ጓደኛ ውስጣችንን ስለሚያውቁ ሂደው ለወንድ ያወራሉ። ይሄው እች ልጅ አወራች፣ በራሷ ጊዜ እንድትደፈር አረገቻት። ከዛ ደግሞ እየደወለች ደግሞ ባሌን ቀምታኝ እያለች ታወራለች። እና እንሰብ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።